እና በዚህ ዙሪያ አንዱ የሌላውን መሻዒር ሳይነካ በሰለጠነ መልኩ መልካም ነገር ካለ ጎሽ ብለን፣ ክፍተት ካለ ክፍተቱ ይህ ነው ብለን፣ ወደፊት ያለፈውን ስህተት አርመን ለወደፊት በተሻለ አቅጣጫ የተሻለ ስራ የምንሰራበት ላይ ውይይት እንድናደርግ ነው የጋበዝናችሁ። እንኳን ደህና መጣችሁ። በዚህ ውይይቱ መጀመሩን እያበሰርኩ ወደ ውይይቱ እንድንሄድ ጋብዛለሁ። ምናልባት በመቀጠል ወንድሞቼ የሚጨምሩትን ነገር ካለ ጨምርና፣ የምንጨምረው ነገር የለም፣ ጊዜ እንሻማ፣ የወንድሞቻችን ሀሳብ እንስማ እያሉ ነው። እንግዲህ መድረኩ ክፍት ነው። ከአሁን ጀምሮ ሁላችሁም ለዚህ አካባቢ ማህበረሰብ፣ ለዲናችን፣ ለተቋማችን፣ ለትውልድ የሚሻገር ስራ ላይ ያለፈውን አርመን የወደፊቱ አቅጣጫ ምን ይምሰል። እኔን አንድ ነገር ልንገራችሁ። የቀደምት አባቶች በኢኽላስ ስለጀመሩት ነው እስካሁን የቀጠለው። አሁንም በአላህ ፈቃድ ይቀጥላል። ቂጣሩ ባቡሩ አይቆምም። ድርሻ እንዳናጣ የአካባቢ ሰዎች ድርሻችሁን አበርክቱ። ለድርሻችሁ የሚሳለጥ መንገድ ካለ እሱ ላይ እንወያይ ነው። ፈተፈደሉ መሽኩሪን ወማእጁሪን።
እሺ፣ ቢስሚላህ ራህማን ራሂም። እኔ ማለት የምፈልገው እንኳን ለዚህ አበቃን፣ አልሐምዱሊላህ ረቢል ዓለሚን። ቢላል እንዳየነው እንዳያችሁት እዚህ ደረጃ ላይ ደርሷል። ይህንን እንቅስቃሴ በተለያየ ጊዜ እየታየ ማነው የሚያንቀሳቅሱት እዚህ ከተማው ላይ የተወሰኑ ሰዎች ናቸው። ውስን በጣት የሚገኙ ሰዎች ናቸው ማለት ይቻላል። ከዚህ ማህበረሰብ ጋር ሲታይ በአዲስ አበባ በኩል ያሉ ልጆቻቸው እዚህ የማይማሩ፣ ራሳቸው መጥተው እዚህ የማይጠቀሙበት፣ ነገር ግን ያንቀሳቀሳቸው ያነሳሳቸው የሀገር ትውልድ መሆኑ ይሄን ልንገነዘበው ይገባል ብዬ ነው እኔ የምወስደው። ይሄ ተቋም የዚህ የወረዳ ማህበረሰብ ሀብት ነው። የዚህ የወረዳ ማህበረሰብ ትምህርት ቤት ነው። ለመንግስትም ለማህበረሰቡም ሀብት ነው ማለት ይቻላል። እነዚህ ሰዎች የሚያንቀሳቅሳቸው የሀገር ትውልድ በመሆናቸው በተለያዩ ቦታዎች ያው ቅድም እንደነገሩን ተለያየ ቦታ ላይ በተለያየ ብሔር ላይ የሚደረጉትን አድራጎቶች በማየት የኛስ ቅድም እንደጠቀሱት የኛስ ሀገር የትውልድ ሀገራችን ወረዳችን ምን ማድረግ ይገባናል በሚል ይኸው እየመጡ በየጊዜው እየተመላለሱ በትራንስፖርት፣ በገንዘብ፣ በተለያዩ ነገሮች እየገደፉና ያሉት አገር ትውልድ ሀገራችን በማለት እኛ እዚህ ተወላጆቹ እዚህ ቦታ ላይ ተጠቃሚዎቹ ምን ማድረግ ይገባናል ብለን ተወያይተን ከአሁን ሰዓት ጀምሮ ወደ ውስጣችን ወስደነው የኛ ነው የሚለውን ግንዛቤ ብንወስድ ነው የምለው። ለእኛም ከኛም በኋላ ላሉት ልጆቻችን አባባ ሼህ ሁሴን አባ በረካ ረሕመቱላህ ዐለይህ ያቆዩት ጥሪት ነው ይሄ። በ41 ዓመቱ ነው በተረከቡት። አባባ ሼህ አረቡ ሲያቀሩበት እንደነበረ ለሁሉም ግልጥ ነው። ከዛም ድንጋይ ላይ እነ ሼህ መሐመድ ጎሮ ሲያቀሩበት እንደነበረ ግልጥ ነው። ያነሱ ያቆዩት ለዛሬ ለዚህ በቅቷል። አሁን ደግሞ እኛ በተሻለ መልኩ ይሄንን የኛን ሀብት የኛ ብለን ብንቀጥል ብንንቀሳቀስ የተለያዩ የተቀረፉ ህንፃዎች አሉ። እነዛን ብናስቀጥላቸው ተኛ በኋላ ላለው ትውልድ የተሻለ ህይወት ይሆናል በሚል ሁላችንም ወደ ውስጣችን ወስደነው አንድነት ፈጥረን ልዩነታችንን ጥለን ይህን ሀብታችንን የኛ ነው የሚለውን ወስደን ብንንቀሳቀስ ብንገድፍ ነው የምለው።
الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته። እኔ በጣም አሳዝኖኝ ነው። ከእናንተ የተለየ አውቃለሁ ብዬ አይደለም ልናገር የፈለግኩት። ሁልጊዜም ውስጥ የሚያቃጭልብኝ ጭንቅላታችን ውስጥ የተኛው የተሸናፊነት አስተሳሰብ እስልምናችንን እስልምና እንዲያናረግ ይህን የተኛውን አይምሯችንን በምን አይነት መልኩ እንቀሰቅሰዋለን የሚለው ነው። እነዚህ መሻይኾቻችን ወንድሞቻችን ከአዲስ አበባ በገንዘባቸው፣ በጉልበታቸው በዚህ እንኳ ወቅት እንዲህ በተሰናከረበት ብቅ ብሎ ወደዚህ ለማየት ማንም በፈራበት ወቅት እነሱ ግን ህይወታችንን ቢሆን እንሰዋለን በሚል የመጡት ምን የሚባል ነገር አለ? ያየን ጨነቀው ጉዴን ጣይሞቀው ይባላል። ስላዩና ስለተሸገሩ ነው። እኛ አሁን ለእስልምና ብለን ብቻ ይህን ያክል ስብሰባ በመሰብሰባችን እስቲ ሁላችንም አልሐምዱሊላህ እንበለው። ቅር ይላል። እንዲህ እኮ አልነበረም። ነገር ግን ይህን ቁርአን የምናሰደው ኡስታዝ ሰዒድ አሊ ያሳየን የረሱሉ ሰለላሁ ዐለይሂ ወሰለም አልሙእሚኑ ከጀሰድ ዋሂድ እንደ አንድ አካል ነው ብሎ ሲያሳየን ምን ይመስላል ነው። ያም ምንን የሚጠቁም ነው? አይንን አይተናል፣ ጆሮ አለ፣ ምላስ አለ፣ ጥርስ አለ። እኒህ አንድ አካባቢ እንኳ ያሉት ምላስ የጥርስን ስራ አሰራም፣ ጥርስ የምላስን አሰራም፣ አይን የአፍንጫን አሰራም፣ ጆሮ የአይንን አሰራም። ይህ ማለት ምን ያመላክታል? ዓሊሙ በዕልሙ፣ ነጋዴው በገንዘቡ፣ ገበሬው በምርቱ እስልምናን አሸጋግረው ያመጡት እዚህ ድረስ እንዲህ አድርገው ነው። ይሄ ነው እስልምና በቃልቻ ብቻ አልመጣም። የምትረዱን ነገር አባቶቻችን እኛ እንኳ የተወሰነ ቢሆን ራሱ ከኛም በፊት የነበሩት ዘንጋዲያ እየቆሉ እንትን ሲሉ በምን ነበረ? በተቀላቢ በገበሬው እዛ ሶላት በማይሰግደው ገበሬ ነው። እንደ ዛፉ፣ እንደ ስራ ስሩ፣ እንደ ቅጠሉ፣ እንደ ግንዱ ነው ያመጡ በዚህ መልኩ ነውና እኛ ግን እዚህ ስንሰባሰብ መፍትሄ ማናስቀምጠው ለምንድን ነው? ተዚህ ስንወጣ 30 የምናወራው ለምንድን ነው? በቃ ለምንድን ነው? እስልምናችን ይሄ ቁርአን የተማረ ትውልድ ቁርአን አላህን ፍራ ሲባል የሚባል ትውልድ አላህን ፈርቶ ቆም የሚል ትውልድ ማፍራት ስለሚያስፈልገን አሁን እኮ ለአላህ ብለህ ብሉት፣ በህግ አምላክ ብሉት፣ በሀገር አምላክ ብሉት የማይቆም ትውልድ ላይ ነው አይደል የደረስነው። ይህ ሁላ ምንድን ነው? እዚህ መካከል ያለው ትውልድ ብዙ ነገር እነዛም የፊተኞቹ መሀይምነታቸው አይደለም ያልተማሩ በቀለም ያልተማሩ ጭንቅላታቸው ምሁራን የነበሩ አባቶቻችን ያቆዩልን ድን አሁን እኛ እንዴት አድርገን እናስር? አሁን ሁላችንም ኮፍያ አድርገናል። ሁላችንም ቀሚስ ለብሰናል። ሁላችንም ጢማችን አድጓል። እስላም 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 እንመስላለን። ነገር ግን ስለ ቢላል ምን ያክል እያሰብን ነው? ምን ያክል እያሰብንለን ነው? ተወሬ ውጭ የዘለለ በእርግጥ ነው ሰዎች አሁን ከይቀደም ለዛ ለምርቃኑ የመጡ ጊዜ የተለያዩ ግለሰቦች ተሰብስበው ያን ቀለት የማረሳው ሰዒድ ኢማም ወላሂ ለመናገር አቅቶት እኛ ልጆቻችን አዲስ አበባ ሲልም ውጭ ላይ እየሄዱ የሚማሩት የነዛ ሁኔታ የኛ ልጆች እንደዛ መሆን አላስደስተም ብሎ የሀገራችን ኋላ ቀርነት መጥቶ እንዲህ ሲኮረኩረንና መከራችንን ስናይ የከላላ ትውልድ የሀገር የሰው መሆናችሁ ብሎም ባንቃርጎት መናገር አቃተው፣ መናገር አቃተው። አሁንም ለሌላ ነገር ለትምህርት ወይም ለሌላ ትምህርትም ጥሩ ነው ሁሉ ነገር አሁን ለሌላ ለብዙ የሆነ ግምገማ ትችት ምናምን ቢሆን አይደለም እጅ ቀርቶ እግራችንን ልናወጣ እንደርሳለን። እግራችንን ለማውጣት ወደ ኋላ አንልም። አሁን የተሰባሰብንበትን ዶሚሩ ውስጡ ማለት ነው ቁጥራቱ ይገባችኋል። እጃችንን እያወጣን መፍትሄውን ወደ እንዴት ነው የምናስቀጥለው የሚለውን የመከፋፈሉን ጉዳይ እንተውና እንዳንድ አካል ሆነን መጠን ስናበቃ እንዴት እናስፈጽመው ወደሚለው መፍትሄ እንግባ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቢስሚላህ ራህማን ራሂም። እኔ ያው ማለት የምፈልገው ሁሉም ነገር ከላይ ለኛ የሚጎዳ ነገር ሳይሆን ለኛ የሚጠቅመን ነገር ሁሉ ተላይ ተዘርዝሯል። ይሄን ሰምተናል። በሰማነው ለመመለስ ያህል ምናልባት የከላላ ማህበረሰብ የሚጠብቀው ነገር ቢላል ላይ ዲዛይኑን አይቷል። ዲዛይኑ የታየ ዲዛይን በራሱ መጥቶ ነው ቁጭ የሚል ነገር መስሎን ከሆነ እሱ ተሳስተናል። ነገር ግን እኔ ከዛ ከዲዛይንም በላይ ከዛ ከታየ ዲዛይንና ህንፃ በላይ እኔ በጣም እንትን ሊለኝ የቻለው ነገር እሱ ትንሽ ሊዘገይ ይችላል እንጂ ባለቤት እያገኘ ነው። ተዛም ጨምሮ ሊገነባ ይችላል። ምክንያቱም አሁን እየተገነባ ያለው ግንባታ ሰዎች ላይ ልጆች ላይ እየተተከለ ያለው ችግኝና ግንባታ ከድንጋይ ግንብ በላይ ነው። ቢላልን እስከዛሬ ገንብተን ያልጨረስነው መጀመሪያ የኛ ጭንቅላት ስላልተገነባ ነው። ስለዚህ አሁን ግን ጭንቅላታቸው እየተገነቡ ያሉት ልጆች እነሱ 10 ቢላል ይገነባሉ ነገ፣ እኛ ይቀርብናል እንጂ እኛ ተገለታው ወይም ተሷቡ ይቀርብናል እንጂ። ስለዚህ እኔ ማለት የምፈልገው ነገር እንደራሴ ይሄን ሀሳብ ወስጄ በምችለው በሀሳብም ይሁን በገንዘብም ይሁን በጉልበትም ይሁን በሙያም ይሁን ከመገደፍ ውጭ ሌላ የማቅማማው ነገር የለኝም። ሌላው ማህበረሰብ ቢሆን ሰዋዊት ካሰበ ከዚህ ውጭ የሚላለ ብዬ አላስብም። ምክንያቱም እኔ አለፈኝ ይሄ ተቋም ባለመኖሩ ነገሮች ባለመመቻቸታቸው እኔ እንዲሁ ቀረ። የኔ ልጅ እዛ ኖረም አልኖረም እኔ መቅራት ባይችል እኒህን የሚቀሩ ልጆች ውሃም ሆነ ስንቅ አቀብዬ ማስተማር ከነሱ ተሚቀሩት የተናነሰ ነው ብዬ አላስብም። ስለዚህ አሁን እጓሮ ያለ ነገር ታዛ ያለ ነገር እንደ ቀላል ስለሚታይ ነው እንጂ ለምሳሌ ቢላል እንዲሁም ሙያና ቴክኒክ አለ እዚህ ኮሌጅ ፖሊ ኮሌጅ ተብሎ አሁን አድጎ ተስፋፍቶ መጥቷል። ትናንትና አቅም የሌላቸው ልጆች እንዲሁ ሲቀሩ አቅም ያላቸው ሀገር አቋርጠው ሂደው ተጥናንተው ትልቅ ደረጃ ላይ የደረሱበት ተቋም ነው። ዛሬ ግን እዚህ ታዛ ስለሆነ ማገልገሉን እንኳን እያወቅን አይደለም። ስለዚህ በደንብ ልንገነዘብ ይገባናል። ስለዚህ ቢላልን ይሄ ተቋም ተላይ እንደተባለው አሁን ለኛ ጠላታችን ጅህልና ድህነት ነው ተብሏል። ልክ ነው፣ ልክ ነው። ሌላው ቀርቶ ከሀገር ጋር ቀርቶ ከሀገር ጋር መወዳደር ቀርቶ እዚህ መድረክ ላይ እንኳን ቁጭ ብሎ ሀሳብ ቆሞ ሀሳብ ሰጥቶ ተደማጭ ለመሆን በኢኮኖሚ የተሻለ ማህበረሰብ መሆን መቻል አለብን። በቃ የተሻለ እኔ አሁን በኢኮኖሚ የተሻልኩ ሰው ነኝ ቢባል የኔን ሀሳብ የማይቀበለው የለም ማለት ነው። ዝቅተኛ በኢኮኖሚ ከሆንኩ ተቀባይነት ላይኖረው ይችላል። ይሄ ማለት ምንድነው? ድህነት ትልቁ ጠላታችን ነው። ጅህልና ትልቁ ጠላታችን ነው። ስለዚህ ሰው ከተማረ ድህነትን አያስቀርብም። ለመማር ደግሞ ለልጆቻችን ብዙ ነገር ተመቻችቶ ተቀረበልን። ከዚህ ተቋም ጋር ከጎኑ ሆነን ደግፈን በሀሳብም ሆነ በገንዘብም መሄድ መቻል አለብን ነው የምለው። እኔ በበኩሌ እነዚህ ሂፍዝ ማዕከል ላይ ገብተው ለሚማሩ ተማሪዎች በአንድ ጊዜ እንኳ ባይቻልም 50 50 ኪሎ አድርጌ አንድ ኩንታል ጤፍ ለመስጠት ቃል ገባለሁ ኢንሻአላህ። ስለ ግንባታውም ቢሆን ሌላ ቢያቅተኝ ቁፈራ አላጣም። የሚቆፈር ነገር ጮለቄን ይዤ ሄጄ የሚቆፈረው ቦታ ላይ ለመቆፈር ዝግጁ ነኝ ኢንሻአላህ። እና በዚህ ልክ አምኜበታለሁ። በዚህ ልክ በጣም በጣም ተደስቼበታለሁ። በዚህ ሀሳብና በዚህ ተቋም የማይደሳ ማህበረሰብ ወይም ሙስሊም ካለ እስልምናው ላይ ጥርጣሬ አለ ማለት ነው። ስለዚህ በዚህ ልክ ሆነን ያው ድር ቢነባበር አንበሳ ያስር ነው ምናምን የሚባል ነገር አለ። ከተባበር 10ም ቢላል መገንባት እንችላለን። በጣም ብዙ ብዙ ኡስታዝ ማውጣት እንችላለን። እንተባበር፣ አንድ እንሁን ነው የምለው። አሰላሙ አለይኩም።